ጋዜጠኛ ምስግና መብራቱ፣ ያው ብዙዎች ላይ ያውቀዋል በስፖርት ጋዜጠኝነት። ያው ሀዘን ላይ ናችሁ እናንተም ይታወቃል። በቅርብ ነው እንግዲህ ወንድማችሁን ያጣችሁት ቶማስ መብራቱን። እስቲ ስለ ማዲንጎ ምን ትላለህ? እንደ ጋዜጠኛም እንደ አንድ አድማጭ ሙዚቃ።
አመሰግናለሁ። ያው ማዲንጎ ማንኛውም ኢትዮጵያዊ ማለት ይችላል ዛሬ የሚያየሽው ቀብሮ ላይ እንግዲህ ምላሹን ያገኘበት ነው። ምንም እንኳን መስራት በሚችልበት ገና ብዙ እድሜው ላይ ቢለየንም ድንገት ማለት ነው። ያው ድንገተኛ ሞት ግን አሁን አሁን ላይ እየሰማን የመጣንበት የአርቲስቶችም አለ። ታምራትን ሰምተናል። ከዛ ሌሎችም ዳዊትን በቅርብ ትግርኛ ዘፋኙን አሁን እንደዚህ እንግዲህ ቅድም ተነግሯል። ይሄዳሉ በመኪናም በእግርም ሲወጡ ግን እንዲህ አይነት ነገር ሲከሰት ትንሽ እያስደነገጠን ነው። ልክ ይሄንን ነገር ስትሰሚ ያስደነግጣል። ምክንያቱም በቅርቡ ነው የኔ ታላቅ ወንድም ቶማስ ከአሜሪካ መጥቶ እዚህ ያረፈው። ያንን ለቅሶ እንኳን ከታይላንድ ከሕክምና መምጣቴ ነው ብሎ ነው እኛ ጋር ሲያጽናና ሲያበረታን ነበር። በተለይ ወንድሜ ሞገስን ወደ ስራ እንዲመለስ ቶሎ፣ ያው ድምፃዊ ጓደኛው ነው ከልጅነትም ከሱ ጋርና እንዲመለስ እኛንም በቃ እንድንበረታ እያደረገን የነበረ ልጅ ነው። ዛሬ እንግዲህ ወንድሜ ካረፈ ወሩ ነው። ልክ ቀኑ ላይ ደግሞ ዛሬ ማዲንጎን እየሸኘን ነውና ሞትም ምን ያህል እንደዚህ እንደቀረበበት የነበረው ነገር አስደንጋጭ ነው። የእሱን ህልፈትም ስንሰማ ማለት ነው። ከዛ ውጪ ማዲንጎን እንደ ማንኛውም ሰው በጣም አድናቂው ነኝ፣ በተለይ በድምፁ። ከዛ ባለፈ ግን ሞገስ በጣም ጓደኛ ሆን እንጂ ከኔ ጋር ደግሞ የምንገናኝበት ብዙ መድረኮች ሄደናል። ጣሊያን አብሬው ነበርኩ መድረክ እየመራን ብዙ አብሬው stage ላይ የቆየሁበት መድረክ አለ። ሚሊኒየም፣ የተለያዩ መድረኮች ላይ እንደ አጋጣሚ ሆኖ ደግሞ እሱን አገኘዋለሁ እና መድረክ ላይ ሲጨርስም አብሬው celebrate ያደረኩበት ከእሱ ጋር አለ። ግን ብዙ መስራት የሚችል በጣም የተለየ ድምፃዊ፣ በዛ ላይ ደግሞ አሁን የምትሰሚያቸው መልካም ነገሮች በቅርበትም እንሰማ ነበር። መልካም በማድረግ ግን ብዙ እንዲነገርለት የማይፈልግ ሰው ነውና የእሱ ህልፈት በጣም ያሳዝናል። ግን በኢትዮጵያ ውስጥ ደግሞ በሙዚቃ ኢንዱስትሪው ላይ በዚች አጭር ጊዜ ውስጥም ቢሆን ትልቅ ነገር ማስቀመጡ የምትመለከችው ግን በመንግስትም በማህበረሰቡም ዘንድ የተሰጠውን ክብር ስትመለከቺ ምን ያህል የተከበረ ሙያተኛ እንደነበር ግን ያሳይሻል። እና እኛን አጽናንቶ ነው እሱ ገና በወሩ እንኳን በወንድሜ እረፍት እንደገና ደግሞ እሱን ሀዘን ሰምተን እንግዲህ ዛሬ ቀብር ላይ የተገናኘ ነውና በጣም የሚያሳዝን ማመን የሚያቅትሽ ነው። በተለይ ለቤተሰብ እንዲህ አይነት ድንገተኛ አደጋዎች ደግሞ ከባድ ነው። ማስታመም አንድም ቀን ሁለት ቀን ምን ያህል ዋጋ እንዳላት በወንድሜ አይቼዋለሁ። አሁን ደግሞ እሱም ይሄንን ነገር እንግዲህ ሲከተል ስትመለከቺ በጣም የሚያሳዝን ነው። በቃ
እውነት እኔ የእናንተም ራሱ ዱብዳ ነበረ፣ አስደንጋጭ ነበረና በወሩ ደግሞ ይሄ መከሰቱ እንዳልከው በጣም ያሳዝናል። እንደው ግን የማዲንጎ ስራዎች ያው ብዙ ሰው የሚወዳቸው አሉና ለአንተ ምርጦቹ የቶቹ ናቸው?
እኔ ለየት ሊያደርግ ይችላል። አሁን የማዲንጎ ከፍ ካለው ድምፁ ይልቅ ረጋ ብሎ የሚዘፍነው ዘፈን ይማርከኛልና ደግሞም ነግሬዋለሁ። አሁን ከተለያየን ምን አደርጋለሁ የምትዘፈን አለችው። እሱም በፍቅር ነው የምወደው just አዛዜሙ ሁሉ ነገሩ። ግን ደግሞ ከዛ ባለፈ ደግሞ stage እመራለሁ ብዬሻለሁ። ጣሊያንም አብሬው ነበርኩ፣ ጀርመን ላይም እንደዚህ። ከዛ ደግሞ እዚህ ኢትዮጵያ ውስጥ የተዘጋጁ ኮንሰርቶች መድረክ መሪ ሆኜ አብሬው ሳየው ደግሞ ምን የትኛውን መድረክ ማነቃነቅ የሚችል ድምጽም አለው፣ መድረክ መቆጣጠር የሚችል አቅም አለው። ግን ስማው ስትይኝ ግን ቀስ ብሎ ረጋ ብሎ የዘፈናቸው ዘፈኖች ልቤን ይገዛኛል። በተለይ ከተለያየን የሚለው ቴዲ አፍሮ የሰጠውን ዜማ በጣም ነው የምወድለት እና ነግሬዋለሁም ባገኘው ሰዓት እና ልክ እንደ ቦታው መሆን የሚችል ድምፃዊ ነው። Stage ኡ በጣም መነቃነቅ የሚፈልግ ለምሳሌ በሀገር ዘፈኖች ላይ ታየዋለች። የትኛውን መድረክ አነቃንቆ ወኔሽን ጠብቆልሽ ነው የሚወጣው። እንዳልሽው ምንድነው ረጋ ያሉ ዘፈኖች ሲጫወት ደግሞ ጋደም ብለሽ ልስማው ብትይ የምትጠግቢው ሰው አይደለም። ስለዚህ ቅድም ሰርጸን ብሎታል። በላይኛውም range ዝቅ ባለውም ተወዳጅ ነው ብሎታል። ግን እኔ የምወድለት በጣም እቺ ከተለያየን የሚለውና ማርማር የተለያዩ ዘፈኖች የቅርቡን በጣም እና የቅርቡ ዘፈኖችን በጣም ወድለታለሁ።
ምናልባት ወንድማችሁ እንግዲህ ወሩ ነው ብለኸኛል።
የሚገርምሽ የእሱ ሰርግ ላይ ማዲንጎ በጣም ከ crowded ነበር። በጣም የሰርግ ጊዜ ነበር የዛሬ 3 ዓመት እና አቋርጦ መጥቶ ነው ሙዚቃ ተጫውቶለት ሄደው እና አዎ የሙሽራ የነበረ ሰዓት ሲያገባው እንደማችን መጥቶ ነው ተጫውቶለት ሄደው።
Okay፣ ለወንድማችሁ።
በጣም ብዙ ሙዚቀኞች ነበሩ፣ እነ ጸጋዬ እሸቱ፣ ሚካኤል በላይነህ፣ ያልነበረ ዘፋኝ አልነበረምና ኮንሰርት ነው እስኪባል ድረስ ልክ ቀብሩ እንደነበረው ስራ ሰርጉም ያማረ ነበርና መጥቶም ተጫውቶለት ነው ሄደው። ያንንም ስሜት ስላየ ልክ ማረፉን ሲሰማም በቃ ልክ ከኛ እኩል ነው ስሜቱ የተጎዳውና ያን የመሰለ ልጅ በእንደዚህ ማጣት የልጁ ልደት ሊያከብር መሆኑ ሰምቷል ብዙ ነገርና በጣም አዝኖ ግን እኛን ደግሞ አበርትቶ ወደ ስራ አንተም ግባ ሞገስም በቃ ወደ ሙዚቃው ተመለስ፣ መጋፈጥ አለባችሁ። እንዲያውም የእሱን ሞት በቃ እንደ ጻድቅ ሞት ሁሉ እያየው ከሱ የወጣ ወንድማችሁ ነው፣ ስለዚህ ሁላችንም የምንመኘው ነው እያለ ሲያበረታን ነበርና እቤት ባለንበት ሰዓት ነው የሰማነው። ሰብሰብ ብለን እንደ ቤተሰብ አሁንም እንግዶች ይመጣሉና ማመን ያቃተን ወዲያው ነው ወደ ቤቱ ሄደን እንትን ያልነው። ግን still አሁንም እውነት አይመስልሽም፣ የወንድሜም አይመስለኝም። እሱም እዚህ ጋር እንግዲህ ትናንት ማታ ሲጫወት የነበረ ልጅ ጠዋት ራሱ እየነዳ ሄዶ አረፈ ስትባይ ምንም ለቤተሰብ ቁስሉ ገባኝ፣ አሁን አውቄዋለሁና በጣም ከባድ ነው።
እናንተስ እንዴት ናችሁ? እየተጽናናችሁ ነው?
እንግዲህ ምንም አትከራከሪም፣ እግዚአብሔር አይሳሳትም። እግዚአብሔር የወደደውን ነው የሚያደርገው። ግን ከዚህ በፊት ሰው ታሞ ሲሞት ምናምን ሲወራ ሰማለሁ አይደለ? ግን ወንድሜ ከኔ ጋር ደግሞ በጣም የኔ immediate ታላቄ ነው። ስለዚህ ቅርበት ነበረን። ለልጁ ክርስትና ነው አሜሪካ ድረስ ሄጄ ከእሱ ጋር ቆይታ ያረኩት። አሁን የመጣውም ምንም ይሄን ያህል የታመመበት ጉዳይ ምናምን ኖሮ አይደለም። እግሩን ትንሽ ስራ ሲሰራ አንዳንድ ጊዜ እንደሪ ብሎ ስለሚይዘው ያችን በጸበል ፈለገ፣ ግን ድኖ አየው፣ አመሰገነ እግዚአብሔርን። ከዛ ደግሞ 16 ጾሟን ጎበዝ ነው በዚህና ያንን አሳልፎ ከወጣ በኋላ ነው እኔ አንዳንዴ ከእግዚአብሔር ጋር ተነጋግሮ ሄዷል እሱ ብዬ ነው ማምነው። ያም ነው የሚያጽናናኝ። የወለደው አንድ ልጅ አለ። የሚቆጨኝ ነገር ልጁ መስከረም 1 ነበር ልደቱና የእሱ ልደት እየናፈቀ ባለቤቱ ቪዲዮ እየላከችለት ለሁለት እያየ ነው ባባ እያለ ያንን ነገር አይቶታል እና እዚህ ሆኖ ነው በናፍቆት እንትን ያለውና እሄዳለሁ ባለበት ሰዓት እየተዘጋጀ ይሄ ነገር መሆኑ ያ ነገር ያንገበግበኛል። አሁንም ስብር ነው የሚያደርግሽ። ግን እግዚአብሔር ደግሞ ታላቅ ነው ማለት እሱ ፈጠረሽ፣ ያው ሰጪም ነሽም እሱ ነውና እየከበደንም ቢሆን በጸጋ እንቀበላለን። ግን በጣም ከባድ ነው።
አዎ እንግዲህ እጅግ በጣም መሪር ሀዘን ነው በእውነት እናንተም ላይ የደረሰው እጅግ መራር ሀዘን ነው። ያው ድንገተኛ ሞት ነው እናንተም፣ ይሄኛውም ድንገተኛ ሞት ነው። ከዚህ በፊት ያየናቸው እንግዲህ ታምራትንም ሀጫሉንም በጣም ብዙዎቹን ስናስብ ድንገተኛ እየሆነብን ነው። እጅግ አሳዛኝ ነው። ዛሬ እንግዲህ በቅድስት ስላሴ ካቴድራል ነው የተገናኘ ነው ቀብሩ ላይ መስከረም 19። በጣም አመሰግንሃለሁኝ። ለእናንተ መጽናናትን እመኛለሁ።
እኔም በጣም አመሰግናለሁ። እንግዲህ ወንድሜም ቶሚ ካረፈ ዛሬ ወሪ ነው ብዬሻለሁ። ሙሽራ ሆኖ ማዲንጎ ተጫውቶለታል። ማረፉን ሰምቶ እኛ ቤት መጥቶ በጣም አጽናንቶን እኛን አበርትቶናል። ዛሬ ግን ተከታትለው ሄደዋል ሁለቱንም እና እግዚአብሔር ነፍሳቸውን እንግዲህ በቀኝ ያሳርፍላለሁ። አመሰግናለሁ።